አባቶቻችን ያስተላለፉትን መልእክት።
ብረት ከባህር ማዶ ይመጣል፣ ማረሻና ወገል አይሆን። ለወጣቶች ማጭር ተብሏል። ለሴቶች ስስ።
ይሄ 2018 ደግሞ
የጸሎት፣ የንስሐ፣ የመቁረቢያ ጊዜ ነው።
ከመሄድ መቆም፣
ከመቆም መቀመጥ፣ ከተቀመጡ የተኙ።
አቦ እንደው አይመልስ።
እናንተም ረግማችሁ አይ እንደው አይመልስ እንላለን። ያው ሳይመለሱ ሰውን እዛ ላይ ሰው በሰው የሰው ገንዘብ የቀሙ፣ በሰው ላይ እንዲህ ያሉ፣ ንስሐ ያልገቡ፣ ያልቆረቡ፣ ሰው ገንዘብ ሲያጭበረብሩ የነበሩ ምንም አይሻሻልላታቸውም ተብሎ እዛ ገቡ። አልጋው ሲተኛ እንዲህ ብሎ አይኑን እንዲጨረግና ቀርቅሮ ሲያይ ቅዱስ ሚካኤል ድርሳነ ሰይፉን ይዟል። በስመ አብ አለ። ምናና የቅዱሳኖቹ ገድል ቁጭ ብሎ አይቶታል። ልጆቻችን የታዘዙን ነው። ሞት ይሻላል አይደለም መልሱ፣ ሞት ይሻላል አሉ አባቶች። ወደ ሞት ጠራቸው ብለዋል። አያችኋት? ሞት ይሻላል፣ እባካችሁ ይሄን አምጡ፣ ኧረ ሞት ይሻላል አሉ። እናንተም ረግማችሁ አይ እንደው አይመልስ እንላለን። ያው ሳይመለሱ ይቀራል። እንዲህ አለ። ከዛ በኋላ ይሄ ሰውዬ መጥቶ ሐኪም ቢወስዱት ሐኪም አይደለም አትውሰዱ ጸበል አለ። ጸበሉ እዛ አካባቢ አርሴማ ነበረች። ኧረ እሷ ታቃጥለኛለች። ከዛ ገደል ሰደው ሱባ ይዤ እንዲህ አድርጌ ነበር አለ። ይህን ምስክር ሰጥቶ ሰውዬው ይገኛል።
ሰላም ጤና ፍቅርንና በረከትን ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንደምን አላችሁ? አዲሱ ዓመት እንግዲህ በደንብ ፏፈሽ ብሎ እያለፈ እንደሆነ ወይም ደግሞ እየተቀበልነው እንደሆነ ከሁላችሁ ያለውኝ ትላንትና በለቀኩላችሁ የቆሞስ የኔታ አባ ገብረ ኢየሱስ ከገዳማውያኑ መልእክት ጋር ተያይዞ ሁለተኛውን ክፍል እና ትክክለኛውን የ2018 መልእክት በዛሬው ዕለት ቀጥሬያችሁ ነበር። ይኸው እነሆ ወደ እናንተ ይዤላችሁ መጥቻለሁ። የእመቤታችን የአስራት ሀገር የሆነች ኢትዮጵያውያን እና ኢትዮጵያውያት በመላው ሀገር የምትገኙ በሙሉ እስኪ ይጠቅመናል፣ ይረባናል ብለን ያሰብነውን ነገር በዚህ እንደው እንደ ንቃት እንዲሆን እንዲያነቃን እንደው ያለንበትን እንኳን check እንድናደርግ ብዬ ይህንን መልእክት ሰጥቻችኋለሁና ባላችሁበት አረፍ አረፍ ብላችሁ ብትከታተሉት በእውነት በእውነት እንደ መላእክት ዝማሬ አጥንትን የሚያለመልም ነው። ይሄ መልእክት ለልጆቻችን የሚሆን ነውና በደንብ ብትሰሙት መልካም ነው። መቼም እነ ኤልያስና እነ ሄኖክ እንኳን አይደለም እነሱ እነ ስድስቱ ቅዱሳን በዚያ በጎረጎር ስፍራ የተሰወሩት እንኳን ወጥተው ስለ ክርስቶስ ቢያስተምሩ የሚሰማቸው የለም ይሉናል አባታችን። እነ ራሳቸው ከተነገራቸው ይዘው የመጡትን ነው ወደ እናንተ እየነገርናችሁ እያስተላለፍን ያለ ነው። አሁንም በዚችው ስፍራ ላይ ቁጭ ብለው አይን ለአይን በመተያየት በሚመስል ደረጃ ወደ እናንተ እነዚህን መልእክት ያስተላልፋሉ። ተቀነጫጭበው ያያችኋቸውንና ሌሎቹንም ጨምረው ወደ እናንተ ያስተላልፋሉ። ጆሮ ሰጥታችሁ ብትሰሙ የተሻለ ነገር ታገኛላችሁ ብዬ አስባለሁ። ስለዚህ በቀጥታ ወደ መልእክቱ እንሄዳለን። ከዛ በፊት እኔ ዲያቆን አቤሜሌክ ነኝ። Subscribe ሳታደርጉ ይህን ቻናል የምትከታተሉ 2018 በዚህ ወር አሁን በያዝነው ወር ላይ 100,000 የማስገባት challenge ኣችሁን ወደ ፊት ለፊት ጠጋ አድርጉትና 100,000 ብንገባ ደስ ይለናል። ረዥም ዓመት የሰራንበት account ኣችን ነው። ሁላችሁም subscribe፣ like፣ share እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ይህ መልእክት በዚህ በ2018 የተላለፈ ነው። ተከታተሉት። ወደ አባታችን ቦታ ልልቀቅ።
ወጣቶች መንቃት፣ መስገድ ትልቁ ነገር። ስፖርት ከምንሄድ ይልቅ እኛ ስራውን እየነቀፍን አይደለም። እኛ የስራ እንትና ስፖርት የምንለውን ስግደት ብናደርገው አንድ ትልቁ ነገር ሰይጣን የቀየረብን ይሄን ነው። ምንድን ነው ያለው? በስፖርት ፈንታ፣ በስግደት ፈንታ ስፖርት፣ በቤተክርስቲያን ፈንታ መዝናኛ ይላል። በዚህ በኩል እግዚአብሔር ተቀይሞብናል። እግዚአብሔር ነው የተቀየመብን። ለምን ቤተክርስቲያን ሄደን የማንሰግደውን በምናየው ነገር ጥሩ ልክ አይደለም ማለት ነው። ቤተክርስቲያን ሄደን የማንሰግደውን ማለት ነው ከሌላ ቦታ ላይ እንዴት እንደሚያደርገን ይሄ ነው ወቁት። በይ ወቁበት በራሳችሁ ነገር። ለምን ስግደት መስገድ አሁን የ2018 ደግሞ የጸሎት የንስሐ የመቁረቢያ ጊዜ ነው። መጀመሪያ ጸበል መጠመቅ አለብን። ጸበል ከሌለን ደግሞ ንስሐ ገብተን ደግሞ ጸሎት መበርታት አለብን። ጠዋት መብላት የሚለውን ነገር ትተን ከሰዓት መሆን አለብን። ጠዋት ብሉ ብሉ የሚለውን ነገር መተው አለብን። በተለይ አሁን የሚጫወትብን ይሄ ነው። በጠዋት ብሉ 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 ይለናል። ከዛ በኋላ ደግሞ ወደሚወስድብንም ነገር አናውቅምና የንስሐና የጸሎት የመቁረቢያ ጊዜያችን ንስሐ የምንገባበት እንዴት እንደምታጭድ አይቀደምም ተናግሯል። ንስሐ ካልገባ በየመንገዱ ነው የምንቀረው። ከመሄድ መቆም፣ ከመቆም መቀመጥ፣ ከተቀመጡ የተኙ ብሏቸዋል። የተኙ ማለት ምንድን ነው? ጸሎት ያደረጉ እኮ ነው ይላል አይደለም። ጸሎት እንዲሁ ተኝተን ስንባ ምኝታ ይዘን አይደለም። ፈጣሪያችን ወይ እጃችን አንቃዶ አድርገን እባክህ ማረን ብለን ጸሎት ማድረግ አለብን። እንግዲህ የ2018 ለየት ባለ ሁኔታ ላይ ወደ ንስሐና ወደ ጸሎት እንድንገባ ነው። መታጨጃ ብረት ከባህር ማዶ ያልኳችሁ ባለፈው ያው ነግሬያችሁ የለ የዚህ ነገር ማንን ይመለከታል? እኛን እንዳይመጣብን ፈተናው ነው። አባቶች ያስተላለፉት መልእክት ብረት ከባህር ማዶ ይመጣል ማረሻና ወገል አይሆንም ብለው ይህን ተናግረዋል። ብረት ከባህር ማዶ ይመጣል ማለት ምንድን ነው? በስበሱ ሲያባላ ይኖራል የተባለው አሁን የምናየው መሳሪያ ነው። አይተናል። ደርሶ እየደረሰ ለወጣቶች ማጭር ተብሏል። ሽማግሌ ይልቅ ወጣት እንደሚታጨድ ይናገራሉ። ይህንን ብለው መልእክት አስተላልፈዋል። ለሴቶች ስስት የስምንተኛ ሺህ እንደ ስስት ይገለባበጣሉ። ለዳኞች ሰፌድ ይፈርዳሉ፣ በሰው ላይ ይፈርዳሉ፣ ራሳቸው ይሳሳታሉ የሚል መልእክት አባቶቻችን አሁን ማስተላልፈዋል። እዚህ ላይ ንስሐ ካልገባን አዚሁ ራሳችን ተነስቶ እንሞታለን። ሞት ሲባል ቅርብ ነው። ሞት የመቅሰፍት ዘመን ስለሆነ ጧት ተነስተን የምንበላ ከሆነ፣ ጧት ተነስተን ቤተክርስቲያን የማንሆን ከሆነ፣ የማንገሰግስ ከሆነ የፈተና ጊዜ ይመጣብናል ማለት ነው። እና ገዳማችሁን አባቶች ምንድን ነው የሚሉት? ብንናገር አንሰማም ነው ትልቁ ነገር። ብንናገር አንሰማም ማለት ንስሐ ግቡ ነው። እነሱ ወደ ሌላ ሄዱ አይደለም እያሉ ያሉት። ንስሐ ገብተን ጥሩ ስራ እንስራ ነው። ለሀገራችን ለኢትዮጵያ ብቻ በመላ ላለው ሕዝብ ሰላም ካልሆነ አሁን እኛ ገዳማትን ኢትዮጵያን እያገዛለሁ በመላ ዓለም ነው በሙሉ። እኛ ዓለም እንዲጠፋ አይደለም። በዓለም ያለው በሙሉ ያላችሁት ናቸው መመልከት ያለባችሁ እንጂ አሁን ኢትዮጵያ ብቻ ብንል ነገ ያ ሰላም ካልሆነ ልጆቻችን በዛ ስላሉ ተበትነው ልክ እንደ ዱር አራዊት ተበትነው ስላሉ በያላችሁበት ሆናችሁ ንስሐ ገብታችሁ ስጋ ወደሙ መቁረብና መውሰድ መከታተል አለባችሁ ነው። እኛ መልእክታችን ይሄ ነው። ከዚህ ባሻገር መጽሐፍ ተመልከቱ። እንደው አንድም ሰው ምንድን ነው ያለ፣ የሆነ መጽሐፍ ተመለከትኩኝ፣ የቅዱሳኑን መጽሐፍ ሲመለከት ያገኘውን ሚስጥር እምላችሁ በጣም እንትናም ሚስጥሩ እንዳገኘበት እንዳልኳችሁ ትልቅ ነገር የነገረ ሰሞኑን እዚህ አዲስ አበባ ሰነበት እና ያመጣሁበት ነገር በእነዚህ ጉዳይ ነው። ዛሬ መውጣት ከባድ ነው። አንደኛ ያው ዝክሯ እመቤታችን ብያችኋለሁ። የሁለተኛ የመጽሐፉ ለህዝቡ መቅረብ አለበት። ሶስተኛ ደግሞ ይቺ አሁን የሶላር መብራት ሲጠፋ በምን ይጸለይ? እኛ ስንላችሁ ለእኛ ስጡ ወይም ለሌላው እንደዚህ አይደለም። ልክ እንዳልኳችሁ እኒህ ስራዎች መስመር ከያዙልን ቤተክርስቲያናችን በቅኑ እናገለግላለን። እናንተ ጣንጣፍ ስልክ ትይዙና ስልክ ቁጥር አለ ያው ይለጠፍላችኋል። እንደውም ባላችሁበት ሆናችሁ share የምታደርጉልን ምንድን ነው? በሁሉ ዓለም ያላችሁ በምትመለከቱ ላሊበላም ስትሄዱ፣ ግሸንም ስትሄዱ፣ ጎንደር ባለው ቤተክርስቲያን ስትሄዱ ደውላችሁ ይህን ስራ ስሩ በሉ። ገንዘቡን ተውና በገንዘብ ገድፋችሁና በሀሳብ ገድፋችሁና ገንዘቡ አሁን እነሱ ከመጡ ለውጥ አለ። አሁን ለውጥ ያለው ምንድን ነው? ባይሆን ለቀብድ የሚከፈል አግኝተናል። መጨረሻውን ደግሞ እናንተን ይጠብቃል ማለት ነው። ለቀብድ የሚከፈሉ አሁን ይህንን ልጆቻችን መሰረታዊ አድርገው ውጣ ወጥተው ወርደው ይህን ማድረግ ያለበት። አሁን አሻራ ምን ማሽን አለ ብያችኋለሁ። ጧፍ ትልቅ ነው፣ ሌላ ነው እያመረተ ያለ፣ የኛ ወገን አይደሉም የሚያመርቱት። እኛ ወገን ስላላቸው በቃ ሌላዎች ያመርቱታል። ይህን ሻማ አሁን ለቀብድ ክፍያ ከፍለናል። ያንን ደግሞ ቀሪው እናንተን በማመን ማለት ነው። የመንፈሳዊ ልጆቻችን አሉ ማለት በማመን እናምንባችኋለን፣ ታደርጉታላችሁ። እርግጠኛ ነኝ ስለምታደርጉትም ነው። እናንተን በማመን እርግጠኛ ነኝ እንደምታደርጉት ሙሉ መስፈ ያው አስራታችሁን እያስገባችሁ በውጭ ደርሶናል። የላካችሁልን በውጭ ሀገር ሆናችሁ የምታደርጉት ደርሶናል። እናመሰግናለን። የምናመሰግነው ደግሞ እኛ ብቻ ሳይሆን መላእክት፣ ቅዱሳን፣ እናታችን ድንግል ማርያም ጨምራ ነው እያመሰገነቻችሁ ስማችሁ የተጻፈላችሁ። ሆኖ ደግሞ ወደ ቋሚ ስንሄድ ወደ ቋሚ ስንገባ አሁን እያልኳችሁን ባላችሁበት ሆናችሁ ይሄ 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 ያስፈልጋል፣ ስለ አድኖ ያስፈልጋል ለዚህ ቤተክርስቲያን ብላችሁ ማዘዝ ነው። አሁን እየደወሉ ነው፣ እያዘዙ ነው። ስራ ላይ ጀምረን አሁን ብዙ ቤተክርስቲያኖች ጀምረናል፣ እግዚአብሔር ይመስገን። አሁን ባለው ነገር ምን ጀመርንበት? የስዕል ቀለም እየገዛን ነው። ያው ለአቤሜሌክ እንደውም ብሩ ተልኮ ለእሱ ተልኮለት እንዲገዛ ታዟል። እሱ ላይ ስራውን ያለው እሱ ነው የያዘው። አሁንም አብረን ይችን ከተማ ስንዞር እሱ ይዘን አሁን አብረን እየተንቀሳቀስን ያለው እነሱ ጋር ነው ለማለት የፈለጉ ምንድን ነው አሁን ስለምታረጉትም አርገን ብቻ አሁን አንዳንድ ጊዜ ድንጋይ ወርውረን ዝም እንላለን። ድንጋይ ወርውሮ ዝም ማለት ብቻ ሳይሆን ሰው መታው እንዲህ ይባላል። አሁን ሰው አገኘው አላገኘው ተብሎ ማጣራት አለ። እኛ ደግሞ ይሄ ነገር ጥሩ ነው በአንዴ እንዳትቀርቡብን ነው። አሁን የሰጣችሁት አመስግነናችኋል። ስማችሁንም የሰጣችሁን ስም ያልሰጣችሁን እንድትሰጡ እናሳስባለን። በ message ቢሆን ላኩልን። ለእሱም ለአቤሜሌክ ተልኩልኝ ያላችሁ ስማችሁን እዚያ የራሳችን ስም መጥሪያ ያለን እንጥራለን። የሰጣችሁ ተጽፎላችኋል። ደግሞ አልሰጣችሁ ካላችሁ ደግሞ ስማችሁን ከስማችሁ መጽሐፍ ስማችሁን እስከ ቤተሰቦቻችሁ እኛ ደግሞ እየጻፍን ወደ ቅዱሳኑ እናቀርባለን ማለት ነው። መቼም ሚካኤል መድኃኔዓለም ሲመጣ እኮ ማንን ያዘዘው? ሚካኤል ገብርኤልን ያዛቸዋል። እኛ ደግሞ በዚያ አበው አባቶች መነኮሳቱ ደግሞ የእናንተ አዛዦች ሳይሆን ታዛዦች ነን። እንደምታውቁት አባት ማለት ታዛዥ ነው፣ አዛዥ አይደለም። በቤተሰብ ዓለም ስንሄድ ምንድን ነው አሁን አንድ ቤተሰብ ልጅ ወልደን የሚያዘን ሕፃኑ ነው እንጂ እኛ አይደለም። እኛ ደግሞ እናንተ ናችሁ ታዛዦቹ፣ ልጁ አዛዣችሁ ነው አይደል? እኛ ደግሞ በገዳማዊ ሆነን ለቅዱሳኑ በጸሎት የምናቀርባችሁ እስከሆነ ድረስ ስማችሁን ያልሰጣችሁ ትሰጡናላችሁ። በረከት ያስገባችሁ ደግሞ እንዲያስገብታችሁ ይቺን አሁን የጀመርናትን ይዘንላችሁ እንድንሄድ ነው። ሄደን ደግሞ ሶላሯን ነገ ለመስከረም ማርያም 21 ቀን፣ መስከረም 21 ቀን፣ ሰኔ 21 ቀን፣ መስከረም 21 ቀን ምንድነው የከበረበት ብትሉ በጣም ታላቅ በዓል፣ ታላቅ ሶስት በዓላቶች አሉ፣ አበይት በዓላቶች አሉ። እመብዙኃን የሚላት እመቤታችን በዛ ጊዜ ምንድነው መስከረም 21 ቀን 19 ቀን ወደ ላይ ነጥቆ ወሰዳቸው ወደ ሰባቱ ሰማያት ቅዱሳንን ቃል ኪዳናቸው ላይ ማለት ነው። መስከረም ታነቡታላችሁ፣ እሰቡት። መስከረም ይሄን አነባል ነው። ለዚህ ነው መስከረም 19 ቀን ወሰዳቸው እየጸለዩ አንቃዶ ሰማይ አድርገው ዓለምን ማርልን ሲሉ ወስዶ ምንድን ነው ያስገባቸው? ሲኦል ነው ያስገባቸው። ሲኦል ገቡ አይምሰላችሁ አልኳችሁ። ሰውን እዛ ላይ ሰው በሰው የሰው ገንዘብ የቀሙ፣ በሰው ላይ እንዲህ ያሉ፣ ንስሐ ያልገቡ፣ ያልቆረቡ፣ ሰው ገንዘብ ሲያጭበረብሩ የነበሩ ምንም አይሻሻልላታቸውም ተብሎ እዛ ገቡ። ፈጣሪያችን ሆይ ምን ነው እኛ ወደ ያ ትመለሳላችሁ አንመለስም፣ አብረን ከነሱ ጋር እንደ ሰም ቀልጠን አብረን ነው የምንኖረው አሉት። እንደዛ እንደቀለጡ የሚቀር አይመስላቸው። መልሰው ደግሞ ዝም ብሎ ይሄ ዓለም ያልፋል ከማይባል ነው ገብተው የነበሩበት ቃል ኪዳናቸው መታሰቢያችሁን ያደረገ እንደውም መስከረም 21 ቀን እስከ 15 ትውልድ የእመቤታችን ደግሞ እስከ ዘር ፍጻሜ የዮናኤል መልአክ ደግሞ እንደ ቅዱስ ሚካኤል በክንፍ ሙሉ ይዘው ጣባ የተባለው ጊዜ ነው። እነዚህ ነው እናሳትም ያልነው መጽሐፋቸው የፈለግነው ለዚህ ነው። ይህ ለህዝቡ ለምን አይደርስም? ህዝቡ አሁን እያላመጣ ያለው ማስቲካ፣ እያላመጣ ያለው ስጋ፣ እያላመጣ ያለው ሌላ ነገሮች ነው። ይህን ሲያነብብ ግን ከዚህ በጥቂቱ እኛ መድኃኒዓለም እኮ ሲያድን አንድ አዳም አይደል ያዳነው? ለአንድ አዳም ነው። እኛ ደግሞ አንድ ሰው ብናገኝ አሁን አንድ ሁለት ሰዎች እያገኘን ነው። ነገ ደግሞ እናንተን እያገኘን ነው። እናንተ በቃል ኪዳኑ ተካፋይ ስለሆናችሁ ገንዘባችሁ ሳይሆን እናንተን ነው የፈለግነው እኛ። ገንዘባችሁ እኛ መጽሐፋችን ውሰዱና ብሉ፣ ብርቱካን እና ሎሚ ብሉ ብሉኝ እያሉ ይመጣሉ። በዛን ሰዓት የሚበላቸው የለም ተብሏል። አባቶቻችን በብራና ፍቀው ነው ያቆዩን። እና አሁን ታላቅ በዓል ያልኳችሁ ምንድን 19 ሄዱ ሀማረላቸው ተደስተው ወደ ምድራዊት ምዕራፈ ቅዱሳን ጎረጎር ገነትን ካሳያቸው የእናንተ ወዳጆች የሚቀመጡበት የጻድቅ መታሰቢያ ለዘላለም ይኖራልና። እናንተ ትልቅ ዕድል አለበት። ሁለት ሀገር ነው ያላችሁ የምትወርሱት፣ ሁለት ሀገር ትወርሳላችሁ። አንደኛ በምድር በዚህ ባለንበት ልጆቻችሁ ጋር ትኖራላችሁ። በላይ ሀገር ደግሞ እነሱ ጋር ስትገቡ የሚገቡበት የእናንተን መታሰቢያ የሚያደርጉ፣ የእናንተን ዝክር የሚያደርጉ መጽሐፈ ገድላችሁን እንደ ኃይል እኮ ይለያል። ቁጭ ብሎ የሰማ ቆሞ የሰማ የተለየ ቃል ኪዳን አለው። ለየት ቃል ኪዳን ሰጣችሁ። ይኸው እንዳልምልላችሁ በእናቴ ማለት ዋት እናቱን ድንግል ማርያም ሲያስባርክ እንደ ሞሰብ ብድግ አድርጎ ያስባርካል መሬቷን። ይኸውላችሁ ዮርዳኖስ እዚህ የተጠመቀውን አሁን እነ ዲያቆን አሜሪካ አይታችኋል። ላይ ደብረ ዘቢጥ ይባላል። የአናቱ ውሃ የለም፣ ድርቅ ያለ ነው። ከታች ነው አፍላግ ውሃ፣ ግማሹ ሙቅ ይወጣል፣ ግማሹ አታች ወንዝ አለ። ከቤተክርስቲያኗ ነው የሚገናኘው። ይሄ በአይን የታየ ነገር ነው። ከዛ ላይ ብዙ ማን ተፈውሰውበታል። ነግራችሁ በኮሮና ጊዜ በኮሮና ሰዓት መጥቶ የተፈወሱ አሉ። አሁን ይሄ ዘመኑ HIV መጥቶ የተፈወሱ ይሄ አሁን HIV ከመምጣቱ በፊት ተናግረዋል። በጸበል ነው የምድነው ብለው ብዙ እነሱም ተፈውሰዋል። ካንሰር አሁን ራሳቸው ይወጣላቸው አው ቋጥረን አላመጣ ነውም እንጂ አስቀምጠ ነው ቢሆን በሃይላንድ እንዲህ እንደ ዘመኑ ማየት ትችላላችሁ። እሱ የተፈወሱ የዳኑ ሰዎች አሉ። በአይናችን የተፈወሱ ሰዎች ነው የምንነግራችሁ። እና ይኸው ቃል ኪዳናችሁ አላቸው። የእናንተ መጽሐፍ ገድል ገዝቶ የሚያነብ ካለ ማንበብ አለባችሁ። አሳተምንላችሁ። ለዛ ነው። ከዚህ የምድራዊት መጥቶ ተሳለ 19 ቀን እስከ 21 ቀን የቅዱሳኖቹ በዓል ይከብራል። 19 ሶስት በዓል ብያችኋለሁ። አንደኛው እመቤታችን እመብዙኃን ብትባል የቅዱሳኖች የተሰወሩበት ነው። መስከረም 21 ቀን በዓላቸው ለዛ ነው። አብረን እንሁን። 19 ደግሞ አብረው የሚውላሉ የሆነ ኤል መልአክ የተባለው እሱም በወር በኋላ እንደውም አልታወቀም መታሰቢያውን ለማድረግ እንደው ጥሩ ነው። እናንተ ገድሉን አነባችሁ አሁን መታሰቢያው ለማድረግ አሁን ዝክሩን ለመዘክር ገዳሙ ላይ አቅም ስለሌለው እንዳልኳችሁ የእሱንም በረከት ብትካፈሉ ጥሩ ነው ብዬ ነው። በዚሁ አጋጣሚ ለራሳችሁ እንድታገኙበት ነው። ግን እዚህ አዳራሽ እንድንገባ እንሽቀዳደም ነው። ያን አዳራሽ እንድንገባበት ቤተሰቦቻችንም ካረፉ ይዘው ይቆዩናል፣ ያወጧቸዋል። በአካል ሄደው ስለሚያወጧቸው የዛ ተካፋይ ብትሆኑ። ሂዳር 21 ቀን ደግሞ ታቦተ ጽዮንን ለማስታወስ እመቤታችን ወዳጅ ስለነበር እመቤታችን ጽዮንን ታቦተ ጽዮን ዋልድባ ሲኖሩ እመቤታችን ይዘው ስለመጡ ሂዳር 21 ቀን እንደነ ዘካርያስ ክብር ይሁንልን ብለው ከዋልድባ ይዘውባት የመጡት እመቤታችን ያከብሯታል። ጥር 19 ቀን ደግሞ የዮናኤል ቅዱስ መልአክ ይከብራል። እኒያውን ሰው ብዛት ስለማይመጣ በተቻለ መጠን ያው በመፍራት ሰው ይፈራል። እዛ ሰው ሲመጣ ደግሞ ትቸገራላችሁ። ከአዲስ አበባም ሲመጣ ሰምቶ ገድሉን እንደው አልፎ አልፎ ሲመጣ የሚበላው ከሌለ ስለሚቸገሩ አባቶች የበረከት ተካፋይ ሁኑ አልኳችሁ። አሁን በግሸን እያየን በላሊበላ ስንት በሬ ነው የሚታረድ? እኛ ስጋ እንረዳ አይደለም ያልነው፣ ስማችሁ እናስጠራላችሁ። የመጣው ሰው ለዘጸውዐ ስምኪ ያ ሽፍታ ሚስቱን እንዳስማራት እኛ ደግሞ ለዘጸውዐ ስምኪ ምህር ለኪ መታሰቢያሽን ያደረገ መታሰቢያችሁን ያደረገ ያለውን ጻድቅ ለዘላለም ይኖራል። በስማችሁ ቀዝቃዛ ውሃ ምንድን ነው የጠየቁት ጥያቄ? አንድ ነገር ደግሞ አለ ደስ የሚገርማችሁ ነገር እና ፈጣሪያችን ይህንን በሙሉ ሲኦል ገብተዋል እንዴት እናድርግ አሉት። የእናንተን መታሰቢያ ካደረገ አወጣላችኋለሁ አሏቸው። ካላደረገ ያላደረገው ከሰረ ማለት ነው። እንግዲህ ማድረግ ግዴታ አለብን። እኛ ብናደርግ እስከ ቤተሰቦቻችን ይዘናቸው እንድንወጣ። አንዱ ደግሞ መጥቶ ልክ እንዳሁን እንዳልኳችሁ ፍርፋሪውን ቀምሶ ከቦታ ላይ ተነስቶ ድንገት አይ ሲሄድ ጓደኞቹ ብሎ ነው የሄደው። ለድግስ ለጨዋታ ለምን ሞቶ ነው የሄደው። ሲሄድ ፍርፋሪውን ቀምሶ መጣ። መንገድ እንቅፋት ገደል ገብቶ ሞተ። ሲሞት ቅዱሳን አባቶቻችን መጡና ፈጣሪያችን ኢየሱስ ክርስቶስ ለምን ለዘጸውዐ ስምከ ተዝካረ እምርላችኋለሁ ብለህ ነው። ይሄ ውሻ አረመኔ ምን ያልሰራው ኃጢአት የለ፣ እኔም በድሎ ወዳጆቼን ክዶ እንዲህ አድርጎ እንዴት ይማራል አላቸው። በእናትህ ስም በድንግል ማርያም ስም ተማጽነናል አሉ። እሺ ገነት ይግባላችሁ። ነፍስ ከስጋ ዋህዶ ንስሐ ገብቶ በገዳሙ አገልግሎ ብዙ ነገር ካደረገ በኋላ ይሄም ሕይወቱ እንዳለፈ ነው የሚያስረዳን መጽሐፈ ገድላቸው ላይ ይህንን ነገር ነው። እንደዚህ እንደዚህ ያደረጉ አባቶች እንደውም ሲያንሳቸው ምዕመናን ተመልክተን እኛ መጽሐፋቸውን እናንብብ የምንለው ውሰዱን ያልነው እንጂ አንጡ አላልነው። በረከት በቤታችሁ ይትረፍረፍ። በበረከት በውጭ ሀገር ሆናችሁ ምንልካለ ያው አለ አይርቅም። ውሰዱ፣ ከቤታችሁ ያስቀምጡ። ባታነቡት ማቤት ይቀመጥ። በቃ አታንቡት፣ ቁጭ በል ከቤታችሁ። አንዱ ደግሞ እንደዚህ መጥቶ ከሌላ ሃይማኖት ማለት ሃይማኖቱ ሌላ ነበር፣ ተጠመቀ። ምንም ያልተጠመቀ ነበርና ሲጠመቅ አሁን ቅዱሳኖቹ ሱባኤ ይዞ ገደል በጣም ብዙ ነገር በረከት አግኝቶ ተነስቶ የመንግስት ስራ አግኝቶ ተቀጥሮ ሲሄድ ምንድን ነው ያለው? መጣ እንግዳ መስሎ የበጎ ጥላታችን ጥሩ የማያሰራም በጎናችን እሱ ያለው መጣና እንዴት ዋልክ እግዚአብሔር ይመስገን ግባ አለው። እሺ ይህ ደጅ ልቀመጥ አለ። እስከሚመሻ እዛ ገብቶ አንገቱን አቀርቅሮ መልኩን አይገልጽም። አንገቱን አቆርቁሮ ይሄማ የተሸፈነ ባህታዊ መጣልኝ አለና አሁን ብዙዎቻችን የተሸፈነ ሰው እያየን ብዙ ብዙ እንጎዳለን። የመንፈሳዊ ልጆቻችን በእውነት ነገር የምታወት ነገር አጥኑ፣ ሰው ላኩ፣ እዩ፣ ተስፋ እንዳትቆርጡ። ለእናንተ ዋጋችሁ በሰማያት ሊሆን ይችላል። እኛ ብዙ ነገር ልጆቻችን እያለቀሱ በጣም አዝነናል። የሚገርማችሁ ነገር እውነት ለመናገር እንዲህ እናደርጋለን እያሉ ብዙዎቹ ነገሮች ተሰነካክለዋል። እናንተ ተስፋ እንዳትቆርጡ ግን አጥኑ። ገዳማቶቻችን እንዴት ናቸው? የሄደ ሰው ማን ነው ብላችሁ እህቶቻችሁ ወንድሞቻችሁ ላኳቸው። ትክክል ነው ወይ አይደለም ወይ የሚለውን ይዙ። እንደው ብቻ ቲክቶክ ስለተላከ እኔ አሁን ስለመጣሁ አይደለም ማመን ያለባቸው። እኔ ራሴ አሁን ደካማ ነው ስጋ ነው፣ ግን እዛ ገዳሙ ላይ ምንድን ነው የሚሆነው? ማን ነበር የሄደው? እንዴት ነው ትክክል ነው ብላችሁ ሰው መላክ ትችላላችሁ። ገዳማችሁን ለምን እንድጠነክሩ ነው፣ ተስፋ እንዳትቆርጡ። የሰጣችሁ ስጦታ ላይ ከምንድን ነው የሚሆነው ማለት ነው። እና ይሄ ሰውዬው እንግዳ መስሎት አይ እኔ እኮ ገዳም ምዕራፈ ቅዱሳን ሄጄ ሰንብቼ መጥቻለሁ። አሁን የአብርሃም ሰይጣን ዛሬ ብሶ ነው የመጣ። ቃየል ወንድሙን እንደገደለው አሁን ቃየላውያን ሆነናል ሁላችንም። የአብርሃም ሰይጣንማ አሁንም አለ። ይህን ማስተዋል አለባችሁ። መንገድ ላይ አድርጎ እንዳደረገ የሚያሰናክል ብዙ አለባችሁ። ብዙ የውስጥ ችግር አለባችሁ። የትዳር ችግር ይኖርባችኋል። የቤተሰብ ችግር ይኖርባችኋል። የስራ ችግር ይኖርባችኋል። ጫና ይኖርባችኋል። ይህንን ግን መጽሐፍን አንብባችሁ ጥቅም ታገኙበታላችሁ፣ መፍትሄ ታገኛላችሁ። እና አሁንም ይሄ ሰውዬ ምንድን ነው ያልኳችሁ፣ አሁን ይሄ ሰው ምን አደረገ መሰላችሁ? እና ሄዶ እንግዳ ነው አስተናግዶ ማታ ሲጨለም እግር ልጠብ፣ ኧረ እግሬ አልታጠብም እኔ ቆርቤ ያለው አለ። ደግሞ ቁርባን ስለሚበላ ይሄማ ትልቅ እንግዳ ነው ብሎ ካስተናገደው በኋላ ማታ እራት አይቀርም አቀረበለት። አሁን በልቻለሁ በኋላ ነው የምበላው አለ። እሺ እንግዳ ጸሎት ነው እንቅልፍ መጣብኝ አለው። እንግዳስ አንተ አልጋው ተኛ አለው። አልጋው ሲተኛ እንዲህ ብሎ አይኑን እንዲቻረግና ቀርቅሮ ሲያይ ቅዱስ ሚካኤል ድርሳነ ሰይፉን ይዟል። በስመ አብ አለ። ምን የቅዱሳኖቹ ገድል ቁጭ ብሎ አይቶታል። አረ ተቃጠለ፣ መቋጠር አልቻለም። ጸጥ በልቡ አደረገ። ዝም አለና አይ ግግን ነው የምተኛው አለ። ሀግገኑ ተኛ። እንቅልፍ ሲወስደው ሰውየው አንቆ ሊገለው ይሄን አንገቱን ንቅ ያደረገው በብትት ቢል ያ የቅዱሳኖቹ ታሪክ ይገለጽ ተብሎ ነው። አያችሁ፣ የቅዱሳኖቹ ታሪክ እንዲገለጥ ነው። ያው ለማነቅ አልቻለም። ያ ሰይፉ ቅዱሳኖቹ ባይኖሩ ምን ያህል የሚለውን ነበር። ውት ሰፋ አድርጋችሁት ቅዱሳኖቹ ባይኖሩ ምን ያህል ነበረ? ቅዱስ ሚካኤል ባይኖር ምን ያህል ሊያደርገው ነበር ያ ሰውዬ ብላችሁ፣ እኛም ቅዱሳኖቹ ምን ያህል ነው አናቂ ያለብን? አሁን እኛ ከቤት የሚነሱ አያንቀንም፣ ልጆቻችን አያንቁንም፣ ይሰሙናል። ልጆቻችን የታዘዙን ነው። ሞት ይሻላል አይደለም መልሱ፣ ሞት ይሻላል አሉ አባቶች። ወደ ሞት ጠራቸው ብለዋል። አያችኋት? ሞት ይሻላል እባካችሁ ይሄን አንጡ፣ አረ ሞት ይሻላል አሉ። ወደ ሞት ሞታ ተሻላችሁ እናት ረግጠው ሄዱ። ሞት እያያችሁ ነው። እናንተም ረግማችሁ አይ እንደው አይመልስ እንላለን። በያው ሳይመለሱ ይቀራል። እንዲህ አለ ምእመናን ልጆቻችን እንዲህ እየወጡ እየቀሩ ነው። ሞት ይሻላል ብለው አልታዘዙ፣ ለማይታዘዙ አሳልፌ እሰጣችኋለሁ ብሏል። ለእኔ ባትገዙ ሀኔ ባሰ አሳልፌ እሰጣለሁ ብሏል። ዛሬ ያው ልጆቻችን እየተገዙ ባሄዱበት ሀገር ተቸግረው ተጨንቀው ይገኛሉ ማለት ነው። እንግዲህ መፍትሄ የሰጠው ለልጆቻችን መንፈሳዊ ልብ እስከሚሰጥልን ድረስ ያው በሐጽሮት ውጭ ሌላ ነገር የለውም። ከዛ በኋላ ይሄ ሰውዬ መጥቶ ሐኪም ቢወሹት ሐኪም አይደለም አትውሰዱ ጸበል አለ። ጸበሉ እዛ አካባቢ አርሴማ ነበረች። ኧረ እሷ ታቃጥለኛለች። ከዛ ገደል ሰደው ሱባ ይዤ እንዲህ አድርጌ ነበር አለ። ይህን ምስክር ሰጥቶ ሰውዬው ይገኛል ለማለት ፈልጌ ነው። እና ይህን መጽሐፍ አንበን በቤታችን ብንይዘው እኛ ሌላ መጽሐፍም ቢሆን መጽሐፍ ስላችሁ ደግሞ ዝም ብላችሁ ይሄ ቃለ ኪዳናችን ድንግል ማርያምን የሚያስቀይም እናታችን የሚያስቀይም አይደለም። በስንት ሊቃውንት የታየ፣ በስንት ሊቃውንት እንዲህ በብቃት አባቶች የታየ ነው። አያችሁ መጽሐፍ ስላችሁ አሁን የኛ መጽሐፍ አባታችን ሊቀ ሊቃውንት የነበሩ ስንት ጳጳሳት ያወጡ እነ የንታ ጥበቡ በስመ ገናና የሆኑ እንዲያውም መጽሐፉን ልናሳትም የቅዱሳኖቹ ፈቃድ አለ ቅዱሳኖቹ ፈቃድ የሆኑ ሕዝብ ይዳንበት ብለው እሳቸው። ሌላዎቹ ቅዱሳኖች አሉ። አንድ ቅዱሳን አይበቃም አይደለ? ግን ከእሳቸው ወደን ጸሎተ ማርያም አስደግመናል። ይገርማችኋል። ገና መጽሐፍ መታተሙ በፊት እሳቸው ወደን ጸሎተ ማርያም አስደግመናል። የእሳቸው ልጅ መምህር ክፍሌ ይባላሉ። የእሳቸው ልጅ እሳቸው የተማሩ መጽሐፍ ቅኔውን ምኑ የተማሩ እሳቸው ነበሩና እሳቸውን አሳይተን ልጆች ተርጉሙ ብለው በመንፈስ ቅዱስ ሆኖ ይህ መጽሐፍ አሁን ተግባራዊ ሆኖ ይገኛል። ይሄ ቅድም አሳይ ቅዱሳኖቹ ደርሷል። በመላ ዓለም ወደ 6000 ህዝብ አይቶታል ማለት ነው። 3000 3000 6000 ህዝብ አይቀድም አሳትመናል። አሁን ለሶስተኛ ዙር ነው ያሳትመናል። አሁን ለሶስተኛ ዙር ስናሳትም ደግሞ ምን አደረግን መሰላችሁ? ምን ጨመር መንገለ ጽዮን የሚል ጨምረንበታል። እንዲህ ግልጽ እንዲሆንላችሁ ለማለት ፈልጌ ነው። እና ከዛ ደግሞ የሆነ ኤል መልአክን ጨመርንበት። የቅዱሳኖቹ ታሪክ ይህ መጽሐፍ ነው። አሁን ይኸው ይህ መጽሐፍ የምታዩት ለሶስተኛ ዙር ነው። በ2010 የታተመ ነው ይህ መጽሐፍ። ይህን የምናሳያቸው የሁላችሁ እኒህ ቅዱሳኖች የሚገርመው ነገር ይኸው እያስባረኩ የማለት ማስባረክ እኛንም እንዲያስባርኩን ባለንበት ሀገር ሆነው ምዕራፈ ቅዱሳን ጎረጎር ብቻ መጥተው ስለመጣችሁ ብቻ ሰው ባላችሁበት ነው እንዲያስባርኳችሁ የቅዱሳኑ ጸሎት ይርዳልን ነው። አሁን ይህን እያስባረኩ ነው። ማርልን አባ መራዊ ይላል። ያው አይታችሁ የምታዩት ከሆነ አታነም አባ መራዊ ማለት ምራተ የክርስቶስ ምስጋና የሚያመሰግን ማለት ነው። መራት ማለት ትልቅ ሙሽራ 606 እየመሩ የሚያመሰግን ማለት ነው። ምሰሶ ማለት ከቆመ አምድ ኮለል ብለን እንደምንጠራው አምድ ማለት ነው። ደንቆሮ ማለት ልክ የማይሰማ ይህን ዓለም ምንም ነገር የዚህን ዓለም አሁን እኛ የምናየውን የሚብረቀረቀውን የሚያልፈውን የሹመቱን እንደዚህ አምተውትና የማይሰማ በቃ ልክ ማለት ነው። ሙሴ ማለት የዋህ የኤርትራን ባህር በየዋህነቱ የከፈለ በሙሴ ግብፃዊ ወይም በዛ ስም በሙሴ በሊቀ ነቢያት ሙሴ ተሰየመ ማለት ነው። የዋህ ሆኖ ዓለምን በጸሎቱ የሚያግዝ። ማውራ ማለት ደግሞ መጠጫ ሀራሁ ለክርስቶስ ይላል። መጠጫ ማለት ነው። በሰፊ የሚያመሰግን። አላሽኝ ትልቅ ቆጥኛ ላይ የጸለዩበትን ስታዩት ለቀቅ ያለ ነው። እዛ ውስጥ ተጣብቀው አላሽኝ የምትባል አለች። በዚህ በእኛ በአካባቢ አተረጓጎም ላሽኝ የምትባል አውሬ አለች። እና ሰይጣናት ሲሄዱ እነሳት እየገረፉ ሲያቃጥሏቸው ምን ብለዋታል?
ይህ ላሽኝ የማይገኝ አድንጋዩ ጋር የተላከከ እነሱ አላሽኝ ብሎ ተርጉማታል። ላሽኝ ራስ በላሽኝ ገጣባ ታደርጋለች። እሳቸውም ኃጢአትን ከሰው ላይ ያርቃሉ። ኃጢአታችን ማለት ነው። በጸሎታቸው በሙሉ ምድረ በዳ አድርገውታል። አጋንንትን ስላጠፉት አላሽኝ ይሄ ልሶ ልሶ ወሰደብን እኮ የእኛን ሰራዊት ጨረሰብን እኮ ለማለት ያህል ነው። ያው ግልጽ እንዲሆንላችሁ እና እኒህ አባቶች እኒህ ናቸው። እና በሚቀጥለው ታወታላችሁ። ይህ ተሰርቃ እቺ የምናያት ገበታ ናት። ተሰርቃለች። ተሰርቃ የድሮው ግፍ አልበቃ ብሎ መድኃኒዓለም እስከ እናቱ ስደት አልበቃ ብሎ በበት መርገው አረማውያን ወስደው ታሪኩን ለማጥፋት በበት መረጉት። አሁን እኛ መጽሐፉን ያወጣነው ለዛ ነው። ምዕመናን ሳይዳረሱበት አንዳንድ ጊዜ ብራናውን እናፍን እናፍንና ታሪክ የት ነው ሲባል አይገኝምበት እና መጽሐፉ የብቻ የሚሰላችሁ በሁለት ግመል ነው በጣሊያን ጠፋ የሚባለው በዛን ሰዓት ላይ ታውቁታላችሁ። በዛ ወረራ ይሄ ተለቅሞ ነው በሌላ እንደገና ጎን የመጣው እንጂ በአህያ በጣም መጽሐፉ በአህያ ነው በግመል ራሱ ተጭኖ አይዘለቅ ነው የእነሱ የቅዱሳኖች ታሪክ ማለት ነው። እና ይህንን ግን ከተለያየ ነገር እንግዲህ ከተገኘው ቃል ኪዳን በቅዱሳኑ ፍቃድ ሆኖ ነው ይሄን ያጻፍንላችሁ እንጂና እኒህ ቅዱሳኖች ተሰርቀው ሂደው ይህን ታምር ታደርግብናለች ብለው ሊሰርቋት ሊመጡ ይችን ይዘዋት ሄዱ። ከውስጥ በመብረቅ ነው የገደለቻቸው ይህች እመቤታችን። ሌላው ደግሞ በሚቀጥለው የምታዩት ምንድን ነው? መስቀላቸው ሲባርኩበት የነበረ 7 ዓመት ጠፍቶ ለሕፃናት ከጠፋበት አግኝተውታል። ያም መስቀል ከገዳሙ ይገኛል። ሌላ ደግሞ የማህተም ራሳቸው ማህተም የወሰደውን ሌባ ከገዳሙ አምጥተው ሌባው ወስዶ ከዛ ላይ አይኑ ጠፋ። እዛ ከገዳሙ ክልል ሲደርስ ምን ይሄ ሰው የያዘው ነገር ምንድን ነው ሲባል ማህተም ይዞ ተገኘ። አባቶቻችን እንደሚያደርጉ አባቶች በአካል ስላሉ ማለት ነው። እና እናንተም በውስጣችሁ ችግርም በአፍአም በሚታየውም በማይታየውም እኒህ ቅዱሳኖች እንዲደርሱላችሁ ነው። እና ይሄ መጽሐፍ እንግዲህ ሶስተኛ ጊዜ ታተመ። ገድለ ስድስቱ ቅዱሳን ይላል። ምን ተጨመረ ብያችኋለሁ። አሁን መንገለ ጽዮን ማለት እመቤታችን ታምር ወይም ታሪክ እንደ ድርሳነ ጽዮን ማለት ነው። እንደ ድርሳነ ጽዮን ለየት ያለ ከእመቤታችን ታምር የተለየ በጣም ሊቃውንት ያደነቁት ነው። በአስገራሚ ሁኔታ የምናቀርብላችሁ ነው ማለት የፈለግኩት። እንግዲህ ያው አሁን ለሁለተኛ ጊዜ ለሶስተኛ ጊዜ ታትሟል። ያው እኛ ምንድነው ህጋዊ ለማድረግ ደግሞ ምንድነው ማህተም እናደርጋለን። ያው ማህተም አለን፣ የገዳሙ ማህተም እዚህ ውጭ አልሸጥም። በህጋዊ የገዳሙ ማህተም አሁንም ነገ ለምንሸጣቸው መጻሕፍቶች በማህተም አትመን ነው እና እኒህ ቅዱሳኖች ይህን ይህን ስራ ሰርተውልን ይላል። ይህ የምናየው ተራራ ዮርዳኖስ ማለት ይህ ተራራ ላይ አባ ምሰሶ ተብሎ የሚጠራው 606 እስካሁን ድረስ እዚህ ያሉበት ነው። እና አባ ዳነ ገብተው ያዩት እና አባ ድንጋይ እየተባሉት ደግሞ እዚህ ላይ አባ ድንጋይ ማለት በቦታው ላይ ሱባኤ ያዙ እግዚአብሔር ስብሐት እየተነገራቸው እግዚአብሔር እየተነጋገሩበት ነው። ምንድነው ሱባኤ በሚይዙበት ቅድም ነግሬያቸዋለሁ ላይ መግቢያው ላይ እንደነገርኳችሁ ገዳም መሆን አይፈለግም። አንዳንድ ጊዜ ህብረተሰቡ ያልገባው ነገር አለ። ገዳም ከሆነ ገንዘቡ ለእኛ አይገባንም መነኮሳት ከሆኑ ስለሚል ያው ሰይጣን ያነሳሳቸዋል። ምንድነው የሚያነሳሳቸው? ገዳም ከተሆነ ይጸልዩብናል ነው። በአስተዘዋሪ አጋንንት በሰው ላይ ያድርና እንዳይጸልይ ይፈልጋል። እና ይህ አባት ከዛ በፊት አባ ድንጋይ እዚህ ገዳም ላይ ይጸልዩ ነበር። እዚህ ስር ላይ ሲጸልዩ ውጡ ብለው መጣባቸው፣ ሰው ሊያስወጣቸው። ባለፈውም ቃለ ጠይቀውን ነግረናቸዋል። በዚህ ዲያቆና በሚልክም ከሁለት ከሶስት በላይ ጠይቋቸዋል። ባታቸው ሌላ ቦታ ነው። አሁን ይህንን ባንልም አይታችሁታል። ግን ያሉበትን ቦታ እንናገርም። ለምን ጊዜው አስቸጋሪ ስለሚሆን ያሉበት ቦታ አሁን ለእነሱም ተገለጹላቸው። ከዚህ ቦታ ነው አለው ይላሉ እንጂ ያሉበት አይታወቅም። ወረጎን ሊሆን ይችላል፣ ሌላ ቦታ ሄደው ሊያድኑ ይችላሉ። እናንተ ባላችሁበት ሊመጡ ይችላሉ። የዛ የእግዚአብሔር ስራ ነው። ግን ለሰው ሲሄድ ግን አለው ብለው ድንገት ነው። ባለፈውም ሰው የተገለጠ ከቤተክርስቲያኑ ነው ድንገት ያገኘናቸው። እንደውም አንድ ራሱን ታሞ ልጆች ካሜራ ሲያነሱ በመስቀል ቢዳስሱት ተፈውሷል ወዲያው ማለት ነው። እንደው ከሚገርማቸው አጋጣሚ እና ይህ አባ ድንጋይ ማለት እየጸለዩ ምዕራፈ ቅዱሳን ካሉበት ላይ ምንድን ነው ያሏቸው? ውጣ እዚህ ገዳም አሏቸው። ኧረ እባክህ እኛ ልንጸልይ ነው የመጣነው፣ እኛ ገዳም ታደርጉብናላችሁ ብለው እባቡ ሶስት አፍ ያለው እባብ ተጠመጠመበት። መሳሪያውን ጥሎ ከጉልበታቸው ሰገደ። አሁንም ቤተክርስቲያን እኛ እናገለግላለን ያልነው የዚህን አርአያ ይዘን ነው። እሳቸው ቤተክርስቲያን ታውቁ እንደው አሁን እናንተ አጥር እንደምትሉት የቤተክርስቲያን አጥር በድንጋይ ይታጠራል። ያን እየካቡ ሰይጣናት ለተንኮል አያርፉምና መዶሻ ድንጋይ ዶዘር እምቢ ያለውን ብድግ አደረጉና ብድግ አድርገው ራሳቸው ላይ ያደረጉባቸው በድንጋዩን አንስተው እሳ ለአምስት አጋንንት እኮ ናቸው ተመካክረው እንግዲህ መዶሻ የለ ምን የለ እምቢ ያለውን ማለት ነው። እንግዲህ ዶዘር የማያነሳውን ድንጋይ እሳቸው አያውም እንዳወር ማለት ነው። አወር ቤተክርስቲያኑ እንዳፈረሰ ለሱ የሚያስታ ነገር የለ። እሳቸው ወደ አጥሩ ወደ ቤተክርስቲያኑ የሄዱት ያን ድንጋይ ብድግ አድርገው ራሳቸው ላይ ሲያደርግባቸው ድንጋዩ ከሁለት ሲፈረከስ ምን አሉ? አባ ድንጋይ ተብለው በስም ይጠራሉ ማለት ነው። እና ይሄ የምታዩት ይሄ ገዳማችን ነው፣ ቤተክርስቲያናችን ይሄ ልማት ነው። አይ ገዳም ነው የወጡት። አሁን የሚሆን እዛው ወደ ገዳሙ እዛው ነው ያሉት አባቶቻችን። ድንጋይ ተብለው ሲባል ስድብ እንዳይመስላችሁ። እና ይህ መጽሐፍ ለሶስተኛ ጊዜ ወጥቶ አብቅቷል። አሁን ደግሞ ለአራተኛ ጊዜ በሚቀጥለው እናሳያችኋለን። መጽሐፉ ትልቅ ነው። ወደ 771 ገጽ ነው። ያው 800 ባሎት ግን እዚህ ነው የሚያለው ትልቅነቱ። ዲዛይኑንም እዚህ ወጣ ያለ እንዳይሆን ብለን ለማየት ለማስተዋወቅ ከለሩን በዚሁ color ነው ያደረግነው። አንድ እንዲሆን ያ ምንድነው ምን የጨመረው ሁለት አይነት ጨምረናል። መላእክትን ጨምረናል። እናታችን ድንግል ማርያም ጨመርንበት። ይሄ መጽሐፍ ሶስት ሆኖ ይመጣላችኋል። ማየትና ማንበብ እንድታነቡት ማለት ነው የፈለግነው። እንግዲህ ታሪካቸው ይሄ ነው። አሁን 3000 ከተመለከቱት አንጻር ግማሹ ሳየው የሚያስቀምጣል፣ ግማሹ ያያየው ሰው ደግሞ ግን አቤቱ ስለተቀመጠ ብዙ ፈውስ አግኝተውበታል ማለት ፈልገን ነውና ይህን ትመላ እንግዲህ አድማጭ ተመልካቾቻችን እንግዲህ በሀገር ውስጥና በሀገር ውጭ ናቸው የምታዩት ነገር ይህ ለእናንተ ነው ለማለትና ከተቻላችሁ መስከረም 21 ቀን ህዳር ጥር በተቻላችሁ ላሊበላና ላሊበላ ስትሄዱ ግሸን ስትሄዱ ምን ስትሄዱ ከጨጨሆ አካባቢ ነው ገዳሟን መታችሁ እንድታውልን ነው ጥሪያችን የምናስተላልፈው። ጥሪያችን ሰው የአባቶች ጥሪ ነው። መታችሁ ገዳማችሁ እንድታዩ ገዳማችን አይደለም ገዳማችሁን በተቻለው መጠን ብታግዙ። እነዚህ አባቶች ቤተክርስቲያን እያጠሩ እያነጹ እና አባ ደፋር የሚባሉ ጨጨሆ አይታችሁ እንደሆን ያን የፈለፈሉት ከጎረጎር ከምዕራፍ ቅዱሳን ወጥተው ነው። ያን ጨጨሆ በላይ የተፈለፈለው ከዛው ወጥተው ነው። እኒህ አባቶች እንደዚህ ካደረጉ ደግሞ አሁን ዘመኑ በዘመን ዋጀው ነው የሚለው። አሁን ደግሞ እጣንና እጣን፣ ጧፍ፣ ዘይብ አሁን ቤተክርስቲያናችን እያጣች እየሄደች ነው። አሁን ባለፈው እኛ የሌለን ሆኖ ዘይብ ከየት እናገኝ? ዘይብ የሌለው ሆኖ የሚገርማችሁ ማስቀደሻ እኮ የለም ሆኖ ዘይብ አሁን ምዕራፈ ቅዱሳን ጎረጎር የለም ብንል ማን ያምነናል ነው ያልነው። እውነት ለመናገር እንደው እውነት ለመናገር ከሆነ አሁን አስቀዳሹ መጥቶ ዘይብ የለም ብንል ማን የሚያምነው ስንል አንድ ልጃችን ተሯሩጦ ደሴ ያለ እግዚአብሔር የፈቀደለት ያን ፍልሰታን አስቀድሶልናል። አንድ ልጃችንም ከአሜሪካ 10,000 ብር ልካ ወዲያው መጨረሻ ላይ ልካ ተቀድሷል። እናንተም እንደዚሁ እንደዚሁ ደርሳችሁ ቤተክርስቲያናችሁን እንድትገድፉ ለማለት ፈልጌ ነው። አይ በተጨማሪ እንግዲህ ያለን መልእክት ገዳማችሁን ጎብኙ፣ ታሪካችሁን አጥኑ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንግዲህ በሚቀጥለው ደግሞ መርሃ ግብር መጥተን ከዚህ ምዕራፈ ቅዱሳን ጎረጎር እስከምንሄድ እንገናኛለን። መጽሐፋችን ይዘን መጥተን ደግሞ እናስተዋውቃለን። አመሰግናለሁ።
ክቡራንና ክቡራት እንግዲህ በዚህ ልክ ተመክረን፣ በዚህ ልክ ተነግሮን፣ በዚህ ልክ ተዘክረናል። የትኛው ጋር ቆመን የትኛውን እያሰብን የቱን ማየት እንዳለብን የእኛ ፍቃድ ነው። አይደለም እኚህ ምድራዊ ሆነው በምድር በስጋ ታይተውን የመከሩን የገሰጹን አባት ይቅርና ሕያው እግዚአብሔር የሰራዊት አምላክ እግዚአብሔር እንኳን እሳትንና ውሃን አስቀምጬልሃለሁ እጅህን ወደ ፈለክበት ስደድ ብሎ ነው የነገረን። ስለዚህ ከዚህ በላይ ፍርጥ ያለ ነገር ወደ እናንተ ልናመጣ አንችልም። ቃል በቃል እነዛ ቅዱሳን ወጥተው ቢናገሩ እንኳን የሚሰማቸው የለም። በእውነት እነ ኤልያስ እነ ሄኖክ መጥተው አሁን እንኳን ቢያስተምሩ የሚሰማቸው ሰው የለም ብለው በግልጽ አንደበት ተናግረዋል። እንደምታውቁት ስድስቱ ቅዱሳን 600 አርድእቶቻቸውን ይዘው ነው በዚያ ስፍራ ላይ በታላላቆቹ ተራራዎች ውስጥ ከፍ አድርገው አስባርከው ገብተው የተሰወሩት። እንግዲህ በአካል አሉ ማለት ነው። እንደ ታሪክ እኮ በዚያ ስፍራ ላይ የሚያርስ አንድ ንጹሕ ገበሬ አግኝተው ወስደው ከእነርሱ ቀላቅለውታል። 606ቱ ወደ 607 ሆነዋል ማለት ነው። አያችሁ፣ እግዚአብሔር በዚህ ልክ ሲፈቅድ ይሄንን ነገር ይጋብዘናል። እንደዚህ ለመብቃት እንችላለን። እንግዲህ የአባታችን መልእክት በተገቢ ሁኔታ ወደ እናንተ ተላልፏል ብዬ አምናለሁ። ጆሮ ያለው መስማትን ይስማ ነው።
ስለዚህ ሰምታችኋል። ተግባራችሁን በ2018 ማድረግ ያለባችሁ እናንተ ታውቃላችሁ። 2018 ከገባ የመጀመሪያ ቪዲዮ ነው የለቀኩላችሁ። በምን አይነት ቪዲዮ ወደ እናንተ ልምጣ ብዬ እንኳን በእውነት ከራሴ ጋር በደንብ መክሬ ነው። አጋጣሚ አባታችንን ሳገኛቸው ወደ እናንተ ይዤላችሁ ቀረብኩ ማለት ነው። በሌሎች መርሃ ግብሮች እንገናኛለን። በመስከረምም 20 ቀን በዚያ ስፍራ ላይ እመቤታችን ትከብራለች። ጉዞ ተዘጋጅቷል። በዚህ ስልክ ቁጥር አማካኝነት ብትደውሉ እኔን በቀጥታ ታገኙኛላችሁ። ስለዚህ ከስፍራው ቃል ኪዳን ለመሳተፍ እኛ ዝግጅታችንን ጨርሰን የእናንተን ስልክ ነው የምንጠብቀው። እየደወላችሁ አስታውቁን፣ እንሄዳለን አብረን በዚያ ስፍራ ተባርከን ተቀድሰን ከቅዱሳኑ ረድኤትና በረከት አግኝተን እግዚአብሔር ከፈቀደልን ደግሞ ስውራን አባቶችን አግኝተን ዕጣ ክፍሎቻችንም ይሁኑ ወይም ደግሞ መንገዶቻችንን ጠቆም አድርገውን እንመለሳለን። እስኪ ተጋበዙ ይሄንን ነገር። በአውሮፓ፣ በአረብ ሀገር፣ በተለያየ ሀገር ያላችሁ ሰዎች፣ ለበዓል የመጣችሁ ሰዎች እዛች ቦታ ረግጣችሁ ብትመለሱ መልካም ነው። ከኛ ጋር እንጓዝ ብያችኋለሁ። አብረን ብንጓዝ መልካም ነገር እናገኛለን። ሀገሩ ሰላም ነው፣ መንገዱ አሸወይና ነው። ደርሰን እንመጣለን። ስለዚህ እየደወላችሁ አብረን እንሂድ ለማለት እወዳለሁ። የተዘጋጀውን መጽሐፍ እንድትገዙ በእግዚአብሔር ስም አሁንም አሁንም ደግመን እንጠይቃችኋለን። ለበረከት ይሆናችኋል። የተወሰኑ ጥቂት ፍሬዎች ብቻ ናቸው የቀሩት። ተዘገጃጅተው የቀረቡላችሁ ቪዲዮዎች በዛሬው ዕለት ይህንን ይመስሉ ነበር። ቀጣይ ዓመታችንን ወደፊት ያለውን ጊዜያችንን እግዚአብሔር ባርኮና ቀድሶ ይስጠን ለማለት እወዳለሁኝ። ሰላም ቆዩኝ። ሀገራችንን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። ወስብሐት ለእግዚአብሔር። ሰላም ቆዩኝ። ቻው።